ሰላም ቅዱሳኖች፣ እንደምን አላችሁ? በያላችሁበት እግዚአብሔር ጸጋና ሰላም ይብዛላችሁ። ሐዋርያው ዶክተር ሀብታሙ ነኝ። እንደምን አላችሁ? ዛሬ በአዲስ ርዕስ ደግሞ ከእናንተ ጋር አብሬ ቆያለሁኝ። መጽሐፍ ቅዱሳችን እንደዚህ ይላል በመዝሙር 110 ቁጥር 4 ላይ "እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም" ይላል። ዛሬ የምንጀምረው ነገር እግዚአብሔር የማይጸጸትበትን የዘላለም ስርዓት ነው የምናወራው። እግዚአብሔር የተባረከ ይሁን። ይሄ ምንድን ነው? ምን አይነት ስርዓት ነው የሚለውን ነገር ከኔ ጋር ለሚቀጥሉት 24 ደቂቃ አብራችሁ ስትቆዩ ለዚህ ነገር ሁሉ ዝርዝር መረጃ ታገኛላችሁ። ይሄንን የምታዩትን ቪዲዮ ብዙዎች እንዲመለከቱ ደግሞ share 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 እያደረጋችሁ እንድትመለከቱ ይሁን። Subscribe ም ያላደረጋችሁ፣ like ም ያላደረጋችሁ ሁሉ subscribe እያደረጋችሁ ተመልከቱ እንላለሁ። አብረን እንሁን። በዕብራውያን መጽሐፍ ምዕራፍ 5 ቁጥር 6ም ላይ እንደዚህ ይላል፣ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። በመዝሙረ ዳዊት ምዕራፍ 110 ቁጥር 4 ላይ ደግሞ እንደ መልከ ጼዴቅ ስርዓት ይላል። So ስርዓት የሚለው ቃል actually ሹመት ማለት ነው። ወይንም ደግሞ በእነሱ ቋንቋ ለምሳሌ በዕብራይስጥኛ ሲሆን እንደ መልከ ጼዴቅ ስርዓት የሚለው ዲብሪ ወይንም ዳባር የሚባለው ቃል፣ ብዙ ጊዜ የእግዚአብሔር ቃል ተብሎ የሚነገረው ቃል ዳባር የሚለው ቃል ነው። So ዳባር ማለት arrangement ማለት ነው። ወይም ደግሞ order ማስያዝ፣ እንደ መልከ ጼዴቅ order። እንደገናም ደግሞ በዛ በዕብራውያን ምዕራፍ 5 ቁጥር 6 ላይ እንደ መልከ ጼዴቅ ሹመት ይላል። ስለዚህ የሚያወራው ስለ ዝም ብሎ ስርዓት ሳይሆን ይሄ የ authority ስርዓት ነው ማለት ነው። Arrangement ነው። በሌላ አነጋገር rank የምንለው ማለት ነው። የተለያዩ rank ኦች ወይንም ደረጃዎች አሉ። እግዚአብሔር order ኦችን ወይንም rank ኦችን establish ያደረገ የ rank አምላክ ነው። እግዚአብሔር የ order አምላክ ነው። እግዚአብሔር የተለያዩ arrangement ኦችን ሰርቷል። ለምሳሌ ከዘፍጥረት ምዕራፍ 1 እንኳን ብንመለከት ከቁጥር 1 ጀምሮ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ ነው የሚለው። ሰማያት ብዙ ናቸው። በአዲስ ኪዳን ለምሳሌ ሐዋርያው ጳውሎስ እስከ ሶስተኛ ሰማይ እስከ እግዚአብሔር ገነት ሄድኩኝ ይላል። ይሄ ማለት ሰማያት level ኦች ወይም rank ኦች አሏቸው ማለት ነው። ማንኛውም በእግዚአብሔር ዓለም ውስጥ ያለ ነገር ሁሉ rank አለው። ሁሉም order አለው። Everything፣ ሁሉም ነገር ማለት ነው። Order ስላለው ነው authority፣ power እያልን ወይም ደግሞ አገዛዝ፣ ስልጣን፣ ኃይል እያልን የምናወራው ማለት ነው። ለምሳሌ ክብርን በተመለከተ እንኳን መጽሐፍ ቅዱስ ሲናገር ሐጌ ምዕራፍ 2 ላይ የኋለኛው ቤት ክብር ከፊተኛው ቤት ክብር ይበልጣል ካለ፣ ስለዚህ greater glory፣ lesser glory ካለ ይሄ ምንድነው? Rank አለው ማለት ነው፣ ደረጃ አለው ማለት ነው። ስለ መላእክት ስናወራ ለምሳሌ የመላእክት አለቃ ተብሎ ተጽፏል ስለ ሚካኤል። ያ ማለት rank አለ ማለት ነው። ስለ ሁሉም ነገር ስናነሳ በ rank ነው የሚነሳው Bible ውስጥ። በሌላም ስፍራ ለምሳሌ ስለ ኃይል ብናነሳ ታላቅ ኃይል ተብሎ ተጽፏል። ስለዚህ ትንሽ ኃይል አለ፣ ትልቅ ኃይል አለ። ስለ እግዚአብሔር እውነቶችን ብናወራ መጽሐፍ ቅዱስ ለምሳሌ እግዚአብሔር ባለብዙ እውነቶች ነው ይላል ዘጸአት ምዕራፍ 34 ላይ ቁጥር 6 እና 7። ባለብዙ እውነት ነው፣ which means በጣም ብዙ አይነት ወይም ደግሞ ብዙ የእውነት ደረጃዎች አሉ ማለት ነው። ቅድም እንዳልኳችሁ ሰማያትም ልክ እንደዛ ናቸው። So እግዚአብሔር የ order ወይንም የ rank አምላክ ነው ማለት ነው። በሁሉም ደረጃ በ rank ወይንም በ order ነው የምናወራው። ለምሳሌ ቆላስይስ ምዕራፍ 1 ላይ ሲናገር ቁጥር 15 ላይ ዙፋናት ቢሆኑ፣ ስልጣናት ቢሆኑ፣ አገዛዝ ቢሆን እያለ በሱ ሁሉ ተፈጥረዋል ይላል። እነኚህ thrones፣ authorities፣ principalities የምንላቸው በእግዚአብሔር ዓለም ውስጥ rank እንዳለ ያሳያል ማለት ነው። በክህነት ከመጣን ለምሳሌ ሊቀ ካህን የሚባል አለ፣ ካህናት የሚባሉ አሉ። በንግስና ከመጣን የነገስታት ንጉስ አለ፣ ነገስታቶችም አሉ። ነገስታቶችም በ rank ይለያያሉ። በነቢያት ከመጣን ለምሳሌ በአንደኛ ሳሙኤል ላይ የነቢያት ጉባኤ ትንቢት ሲናገሩ ሳሙኤልም ዋነኛቸው ሆኖ ቆሞ ይላል። That means ሳሙኤል senior prophet ኣቸው ነው ማለት ነው። ስለዚህ in prophetic realm ም rank አለ። ስለ ሙሴ ሲናገር መጽሐፍ ቅዱስ በዘኍልቍ ምዕራፍ 12 ላይ ማርያምና አሮን ሙሴን የተቃወሙት ጊዜ በመካከላችሁ ነብይ ቢኖር በህልም እገለጥለታለሁ፣ በራእይ እናገረዋለሁ፣ ለባሪያዬ ለሙሴ ግን እንደዚህ አይደለም ይላል። የሙሴ rank ደግሞ ከፍ ያለ ነው። እንደገናም ዘዳግም ምዕራፍ 34 ሲናገር እንደ ሙሴ አይነት ነቢይ በእስራኤል አልተነሳም ነው የሚለው። ስለ ሁሉም፣ ስለ wealth፣ ስለ ሀብትም ብንመለከት በሰለሞን ዘመን ለምሳሌ ካንተ በፊትም ካንተ በኋላም እንዳንተ አይነት እንዳይኖር አድርጌ ብሎ ሀብትን ሲሰጠው ወይም የሀብት ተስፋ ቃል ሲነግረው እናያለን። ስለዚህ ሁሉም ነገር ሀብትም ቢሆን፣ በመላእክትም ዓለም ቢሆን፣ በቅባትም ደረጃ ቢሆን፣ በጸጋ ስጦታ ቢሆን፣ በትንቢት office ም፣ በክህነት office ም፣ በንግስናም ቢሆን፣ በሰማይም everything ምን አለው? Rank አለው። So እግዚአብሔር የ rank አምላክ ነው ማለት ነው። Rank ኦችን establish እንዳደረገ እናውቃለን። ይሄ ነገር በሰማይ ስፍራ ብቻም ሳይሆን በዚህ ዓለምም ቢሆን ስልጣን rank እንዳለው ታውቃላችሁ። በአጋንንቱም ዓለም እንደዚሁ ነው። በአጋንንቱም ዓለም ሁሌም የ rank ደረጃዎች አሉ። ስለዚህ ሁሉ ነገር rank አለው። Rank መኖሩ ይህንን የምትመለከቱ ሁሉ በተለያየ ደረጃ ታውቃላችሁ። በኢኮኖሚ rank አለ፣ በ social rank አለ፣ በቤተሰብ ውስጥ rank አለ። ትምህርት ቤት ስትገቡ ትምህርት ቤትም rank እንዳለ ሁላችሁም ታውቃላችሁ። ስለዚህ ሁሉም ነገር rank አለው። So እግዚአብሔር እንደ መልከ ጼዴቅ ሹመት ሲል የሚያወራው rank ነው ማለት ነው። የተለያዩ ሹመቶች አሉ። ይሄ ቃል በግሪክኛ ሲጻፍ ታክሲስ ነው የሚለው። ታክሲስ ማለት to arrange ወይም arrangement in rank or in order ማለት ነው። በስልጣን ደረጃ ረድፍ ማስያዝ ወይም ማስቀመጥ፣ ማሰለፍም ማደራጀትም እንደማለት ነው። በዘፍጥረት ምዕራፍ 1 ላይ ለምሳሌ ትንሽ ብርሃን፣ ትልቅ ብርሃን ተብሎ አራተኛ ቀን የተፈጠሩ ብርሃናትን ሲከፋፍላቸው እናያለን። ስለዚህ ሁሉም ነገር rank አለው በእግዚአብሔር ዓለም ማለት ነው። Now ምንድን ነው እሱ በዚህ በመዝሙር 110 ቁጥር 4 ላይ የነገርኳችሁ እንደ መልከ ጼዴቅ ስርዓት ወይንም ሹመት ወይንም rank አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ይላል። So ምንድን ነው ይሄ የመልከ ጼዴቅ rank? እግዚአብሔር የሚለው rank ምንድን ነው? የመልከ ጼዴቅ rank የምንለው ምንድን ነው? እሱ እግዚአብሔር rank ስለሚሰጥ፣ የተለያየ rank ስለሚሰጥ፣ አሁን ይሄ መልከ ጼዴቅ ብሎ የሚነግረን rank ደረጃው ምንድን ነው? ለምንድን ነው በዚህ rank እግዚአብሔር የማይጸጸተው? መልከ ጼዴቅ የሚባለውን ሰው ለመጀመሪያ ጊዜ የምንመለከተው በዘፍጥረት ምዕራፍ 14 አብርሃም ከጦርነት መልስ ምርኮ ይዞ ሲመጣ የተገናኘው የሳሌም ንጉሥ እንደሆነ ነው የሚያወራው። እና እዛ ቦታ ላይ መልከ ጼዴቅ የሳሌም ንጉሥ አብርሃምን ተገናኘው፣ ህብስትንና ወይንን ሰጠው፣ አብርሃምንም ደግሞ ባረከው። ይሄ ሰው የልዑል ካህን ነበረ ይላል መልከ ጼዴቅን ሲነግረን ማለት ነው። አሁን በብሉይ ኪዳን ውስጥ የክህነትን ስርዓት ስንመለከት በጣም ብዙ ነው። ግን ለመጀመሪያ ጊዜ ካህን ተብሎ በስም የተጠቀሰ የልዑል ካህን የተባለ መልከ ጼዴቅ ነው። በዚህ ስርዓት ነው እግዚአብሔር አምላክ አንተ ብሎ ለዘላለም ካህን ነህ የሚለው ማለት ነው። ይሄ የዘላለም የክህነት ሹመት ነው። ነገር ግን ሌሎችም ክህነቶች አሉ። ለምሳሌ ሌዋውያኖች በእስራኤል ውስጥ number one ካህናቶች እነሱ ናቸው። የሌዊ ወገን ነው ክህነትን ሁልጊዜም ቢሆን ተቀብሎ ሲኖር የነበረው። በእነሱ መካከል ደግሞ ሊቀ ካህናቶች አሉ። ከመጀመሪያው ሊቀ ካህን ከአሮን ጀምሮ የተለያዩ ሊቀ ካህናቶች Bible ላይ እንመለከታለን። ሰውም የእነሱ የክህነት ስርዓት አለ። እንደገና ደግሞ የመልከ ጼዴቅ የክህነት ስርዓት አለ። ሁለቱን ነው ማለት ነው እግዚአብሔር የሚያወራው ማለት ነው። እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ሲል ሌላም የክህነት ስርዓት አለ ማለት ነው። ስለዚህ ይሄንን ነው መጽሐፍ ቅዱስ የሚያወራው። Now የመልከ ጼዴቅ ክህነት ስርዓት ምን አይነት ነው? ለምንድን ነው እግዚአብሔርስ በዚህ የክህነት ስርዓት የማይጸጸተው? ምንድን ነው ምክንያቱ? እግዚአብሔር የ order አምላክ ነው ብለን ስንል እግዚአብሔር ሁልጊዜም ቢሆን በተለያየ rank ላይ ነው የሚያሰራን። በተለያየ rank ላይ ነው የተለያዩ ነገሮችን የሚያስቀምጠው፣ መላእክቶችም ሰዎችም ሁሉንም ፍጥረት ብንመለከት ማለት ነው። የመልከ ጼዴቅ rank ግን ብለን ስንናገር ከስሙም Bible ም ከሚለው ነገር እየፈታነው ስንሄድ rank ኡ የቱ ጋር እንደሆነ እናያለን። ለምን እንደማይጸጸትም እንመለከታለን። ዕብራውያን ምዕራፍ 7 ላይ እንደዚህ ተብሎ ተጽፏል። በዕብራውያን መጽሐፍ ላይ መልእክት ላይ ምዕራፍ 7 ላይ እንደዚህ ይላል። ቁጥር 1 ላይ የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ ይላል። አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው፣ ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው ይልና የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም የሳሌም ንጉሥ ማለት የሰላም ንጉሥ ነው ይላል። ስለዚህ በዘፍጥረት ምዕራፍ 14 ላይ ስንመለከት መልከ ጼዴቅ የሳሌም ንጉሥ ነው የሚለው now። ስለዚህ ከስሙ መልከ ጼዴቅ፣ ሜሌክ ማለት ወይም መልከ ማለት ንጉሥ ማለት ነው። And ጼዴቅ ማለት ጽድቅ ነው። ስለዚህ ከስሙ የምናገኘው የጽድቅ ንጉሥ የሚለውን ነው። የሳሌም ንጉሥ ነው ማለት ደግሞ ሳሌም የሚባል በዛ ጊዜ የነበረ ከተማ አለ። አንዳንዶች ኢየሩሳሌም ነው ይላሉ፣ ግን now ሳሌም በሚለው እንውሰድ። ይሄ ሳሌም ቀጥታ ሰላም ማለት ነው። ስለዚህ የሰላምም ንጉሥ ነው ይሄ ሰው ማለት ነው። አሁን የሰላም ንጉሥ የሆነ፣ እንደገናም ደግሞ የጽድቅ ንጉሥ የሆነ፣ ሶስተኛ ደግሞ ስንጨምር ለአብርሃም ህብስትና ወይን ሰጠው ይላል መጽሐፍ ቅዱሳችን ሲናገር እንደዚህ ነው የሚለው። Well፣ ህብስት ከእህል ነው የሚሰራው፣ ከስንዴ ወይም ከገብስ ነው የሚሰራው። ወይን ደግሞ ያው ከምታውቁት ከወይን ፍሬ ነው የሚመጣው። ስለዚህ Bible እንደዚህ ይላል፣ እህል ጉልበትን ያጠነክራል፣ ወይን ልብን ደስ ያሰኛል ይላል። ልክ ቅባት ፊትን ያበራል እንደሚለው ማለት ነው መዝሙረ ዳዊት ላይ። ስለዚህ ወይን ልብን ደስ ያሰኛል፣ የደስታ dimension ነው። አያቸውን ሶስቱ ነገሮችን፣ የጽድቅ ንጉስ ጽድቅ፣ ሁለተኛ የሰላም ንጉስ ሰላም፣ and ሶስተኛ ደግሞ ደስታ። እነኚህ ሶስቱ ነገሮች ጽድቅ፣ ሰላም፣ ደስታ የምንላቸው ነገሮች የቱ ጋ ነው ያሉት? መልከ ጼዴቅ የሚባለው ሰው በእነኚህ በሶስቱ dimension ላይ አለ። በሮሜ ምዕራፍ 14 ቁጥር 17 ላይ እንደዚህ ይላል መጽሐፍ ቅዱስ፣ የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ጽድቅ፣ ሰላምና ደስታ ነው እንጂ መብልና መጠጥ አይደለም ይላል። ሃሌሉያ። ደግሜ እነግራችኋለሁ። የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ጽድቅ፣ ሰላምና ደስታ ነው እንጂ መብልና መጠጥ አይደለም። You see፣ ጽድቅ፣ ሰላም፣ ደስታ፣ the three things። እነኚህ ሶስቱ ነገሮች ነው መልከ ጼዴቅ ያሉት። So መልከ ጼዴቅ ምንድን ነው የሚያመለክተው? ጽድቅ፣ ሰላም፣ ደስታ ያለበት የእግዚአብሔር መንግስት፣ because ንጉስ እንደሆነ ታውቃላችሁ። ይሄ ነገር ያለው ማን ጋ ነው? መንፈስ ቅዱስ ጋር ነው። ጽድቅ፣ ሰላምና ደስታ በመንፈስ ቅዱስ የሆነ ማለት ከሆነ የእግዚአብሔር መንግስት፣ ይሄ ማለት ምንድን ነው? እሱ መልከ ጼዴቅ exactly represent የሚያደርገው መንፈስ ቅዱስን ነው ማለት ነው። ስለዚህ አሁን የመልከ ጼዴቅ ስርዓት የመንፈስ ቅዱስ ስርዓት ነው ማለት ነው። ወይም የመልከ ጼዴቅ ሹመት ስለ መንፈስ ቅዱስ የምናወራው ሹመት ነው ማለት ነው። So መልከ ጼዴቅ Holy Spirit ን represent የሚያደርግ ነው። ግን ዕብራውያን ምዕራፍ 7 ላይ አንዴ በድጋሜ ቁጥር 3 ላይ ላንብብላችሁ። እንደዚህ ይላል፣ አባትና እናት የትውልድም ቁጥር የሉትም። No father, no mother፣ ምን ያክል ዕድሜ ምድር ላይ እንደኖረም ምናውቀው የለም። ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። Which means የዘላለማዊነት ምልክት ነው ማለት እኮ ነው። እናትም አባትም ምንም origin ካልተጠቀሰና time ከሌለው source ኡ እግዚአብሔር ነው። And ደግሞ time የለውም፣ which means ዘላለማዊ ነው ማለት ነው። ዳሩ ግን በእግዚአብሔር ልጅ ተመስሎ ይላል ለዘላለም ካህን ሆኖ ይኖራል። በእግዚአብሔር ልጅ ተመስሎ። አሁን መልከ ጼዴቅ የእግዚአብሔር ልጅ ነው አይደለም የሚለው። You see፣ አንዳንድ ጊዜ theologically ይሄ መልከ ጼዴቅ Christophany ነው በብሉይ ኪዳን። Christophany ማለት የክርስቶስ በተለየ መንገድ መገለጥ ነው ተብሎ ይነገራል። Well, Holy Spirit and Jesus, they are the same። ግን እዚህ ቦታ ላይ ግን በእግዚአብሔር ልጅ ተመስሎ ስለሚል መመሰልና መሆን ይለያያሉ። Represent የሚያደርገው ወይም ደግሞ የሚመስለው የእግዚአብሔር ልጅ ነው። ከ Bible ውስጥ የእግዚአብሔር ልጅ የሚመስል የምንለው ማን ነው? ማን ነው እሱ? አሁን የእግዚአብሔር ልጅን ይመስላል ብለን ከኛ ጋር operate የሚያደርገው ማን ነው? በእግዚአብሔር ልጅ ተመስሎ። ይሄ ቃል አንደኛ በእግዚአብሔር ልጅ ተመስሎ ስለሚል የእግዚአብሔር ልጅ አይደለም፣ ግን በእግዚአብሔር ልጅ ተመስሎ ነው። Exact የክርስቶስ የእግዚአብሔር ልጅ representation, just like him የሚባለው ማን ነው? ያንን ለማወቅ በዮሐንስ ወንጌል ምዕራፍ 14 ላይ ብንሄድ ሀሳቡን እናገኛለን። Bible እንደዚህ ይላል ከቁጥር 12 ጀምሮ፣ እውነት እውነት እላችኋለሁ። Maybe like ከቁጥር 15 more እንዲቀለን እዛ ጋር እናድርግ። ብትወዱኝስ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለእናንተም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ ይሰጣችኋል። So የኢየሱስን ሚና ተክቶ የሚሰራ ማለት ነው። ሌላ አጽናኝ፣ another helper or sometimes comforter የምንለው ማለት ነው። አጽናኝ or አንዳንድ ጊዜኞች helper ይሉታል። So another የሚለው ቃል ሌላ ማለት አይደለም። ይሄ another የሚባለው ቃል በግሪክኛ ላይ ሁለት አይነት ቃል አለው። አሎስ እና ሄትሮስ የምንለው ነው። ሄትሮስ ማለት opposite፣ like ለምሳሌ ወንድና ሴት እንደምንለው ማለት ነው። ወንድና ሴት ሲሆን ሄትሮስ ነው፣ which means it is opposite ጾታ ማለት ነው። ይሄ አሎስ የሚባለው ግን እንደሱ አይደለም። አሎስ ማለት one of same kind እንደማለት ነው፣ just like። ስለዚህ አሁን Holy Spirit is like Jesus Christ። በሰው ልጅ ተመስሎ የሚባለው ማን ነው? It is the Holy Spirit. He is the one like the Son of God። ያንን level, the highest level meet አድርጎ in perfection የእግዚአብሔር ልጅ ሊያመለክተን የሚችለው ወይም እንደሱ የሆነ የምንለው Holy Spirit ብቻ ነው። ያንን ሙላት የሚያሳይ ሌላ ነገር ሊኖረን ስለማይችል ማለት ነው። ስለዚህ የመልከ ጼዴቅ order ምንድን ነው ማለት ነው? It is the order of the Holy Spirit። ምክንያቱም መልኪ ጼዴቅ የጽድቅ ንጉስ፣ የሰላም ንጉስ and ደስታ። So ሜልኪ ማለት ንጉስ ነው። So ንግስና ወይም kingdom ን ነው የሚያሳየው። የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ጽድቅ፣ ሰላምና ደስታ ነው የምንለውን የሚያሟላው እሱ ነው። So basically መልከ ጼዴቅ is the Holy Spirit። So in the Holy Spirit ነው የእግዚአብሔር መንግስት ያለው and በዛ ውስጥም ያለ ጽድቅ፣ ሰላምና ደስታ የምንለው። Now መንፈስ ቅዱስን እግዚአብሔር ምንድን ነው የሚለው እንግዲህ በክህነት ስርዓት አሁን እንደ መልከ ጼዴቅ ስርዓት ወይንም ሹመት ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ ደግሞም አይጸጸትም። Which means ይሄ የ Holy Spirit ስርዓት ስለሆነ ነው። Because Holy Spirit ማን ነው ካላችሁኝ፣ Holy Spirit is God። አብ፣ ወልድ፣ መንፈስ ቅዱስ ብለን የምንለውን ታውቃላችሁ። ስለዚህ Holy Spirit is exactly God። በ Holy Spirit መማል ማለት በራሱ እንደመማል ነው። ስለዚህ እግዚአብሔር የዘላለምን ስርዓት ሲመሰርት ምንም ነገር ላይ ቆሞ አይደለም የመሰረተው። ከሰው ልጆችም አንዱ ወይም ሁኔታ ላይ አይደለም። እግዚአብሔር depend ያደረገው የራሱ መንፈስ ላይ ነው። Now listen to this። Holy Spirit ራሱ እግዚአብሔር ነው ካልን and Holy Spirit የሚያመጣው ስርዓት ወይንም order or Holy Spirit, it is the highest rank፣ ትልቁ rank የምንለው እሱ ነው። In the kingdom of God, the highest governor, the highest authority, exactly የነገስታት ንጉስን የጌቶች ጌታን ኢየሱስን ወክሎ እዚህ ያለው ወይም ደግሞ Holy Spirit is Christ in the Spirit። ስለዚህ exactly Christ ን ወክሎ የሚሰራው መንፈስ ቅዱስ ነው። ስለዚህ ከዚህ በላይ ሌላ authority የለም። ከዚህ በላይ ሌላ rank የለም። አንዳንድ ጊዜ መንፈስ ቅዱስን እንደ angel describe የሚያደርገው ጊዜ አለ አይደለ? ለምሳሌ ኢሳይያስ 63 ላይ Bible ሲናገር የፊቱን መልአክ ላከላቸው ይላል። የፊቱን መልአክ። Holy Spirit sometimes the angel of his face ይባላል። The angel of his face የሚባለውን ስናነሳ clearly ሌሎችም angel ኦች እንዳሉ እናውቃለን። ሁሉም angel ኦች ደግሞ የራሳቸው rank አላቸው። Holy Spirit እዚህ ተልኮ ስለመጣ ወደ ምድር የክርስቶስን ሙሽራ church ን ለማዘጋጀት፣ ዓለምን ስለ ጽድቅ፣ ስለ ኃጢአትና ስለ ፍርድ ለመውቀስም ጭምር Holy Spirit እዚህ ስራውን እየሰራ ነው ከኛ ጋር። ይሄ Holy Spirit ከኛ ጋር የሚሰራው the highest authority በእግዚአብሔር authority ልክ የሚሰራ ነው። ሃሌሉያ። ስለዚህ እግዚአብሔር የማይጸጸተው ለምንድን ነው? እሱ በራሱ authority ልክ ስለሚሰራ ነው። That the highest rank። አሁን ክህነትን the highest rank ላይ ያወጣው እግዚአብሔር ሌላ የክህነት order ዘላለማዊ የሆነ፣ Holy Spirit ዘላለማዊ ስለሆነ ሊፈርስ የማይችል የክህነት ስርዓት ነው። ሊፈርስ የማይችል፣ it is the highest form። So ከዛ በታች የነበሩ ሌሎች የክህነት ስርዓቶች ነበሩ። ለምሳሌ የአሮን የክህነት ስርዓት ነበረ። የአሮን ምንድን ነው? አንደኛ ዘላለማዊ አይደለም፣ ሊሻር የሚችል ነው፣ ተሽሯል። ሁለተኛ ሰዎች ናቸው ከሌዋውያን ወገን የሚመጡት እና አሮን ሁሉም እንደምታውቁት ሞተዋል። ይሄኛው ግን የማይሞት ነው። በእድሜ የማይገደብ ነው፣ የዘላለም ነው። እነሱ በጊዜ ውስጥ ይሞታሉ። ይሄ የማይሞት ነው፣ የዘላለም ነው፣ በጊዜ የማይገደብ ነው። ይሄ ለምሳሌ የነ አሮን የክህነት ስርዓት በሌዋውያን ጋር ብቻ የተወሰነ ነው የነበረው። ክህነት የሚመጣው ከሌዋውያን ብቻ ነው የነበረው። በሌዋውያን circle ውስጥ ነው ያለው። እናም ደግሞ ሌዊም እስራኤል ውስጥ ያለ ስለሆነ ከእስራኤል ውጭ ያለን ነገር የሚነካ አይደለም ክህነቱ። ስለዚህ limitation ኖች፣ ገደቦች አሉት። በአንድ ነገድ ላይ ብቻ የቆየ፣ በአንድ ህዝብ መካከል ያለ ነው። ይሄ ግን ሲሆን ግን everywhere ነው። በዓለም ሁሉ፣ በሰዎች ዘር፣ በፍጥረት ሁሉ መካከል የሚሰራ ስርዓት ነው፣ order ነው። ስለዚህ ይሄ የዘላለም ነው የምንለው ለዛ ነው። ይሄ ትልቁ rank ነው የምንለው ለዛ ነው። በጊዜም በስልጣንም በኃይልም በጥበብም በሁሉም ብትመጡም the highest rank ወይንም order የሚባለው እሱ ነው ማለት ነው። Now ስትመለከቱ እዚህ ጋር ይሄ መልከ ጼዴቅ እንግዲህ ሁለት ነገር combine ያደረገ ነው። አንደኛ ንጉስ ነው፣ ሁለተኛ ካህን ነው። ንጉስም ካህንም ነው። ሁለት የተለያዩ office ኦችን ነው አንድ ላይ combine ያደረገው ማለት ነው። እግዚአብሔር እንደዚህ ሁለት ነገር combine ያደረገው office ብዙ በብሉይ ኪዳን ውስጥ ሰርቶ አያውቅም። ለምሳሌ ክህነት ሌዋውያን ጋር ነው፣ ሌዋውያን ጋር ነው። ከሌዊ ወገን ወደ ዙፋን ላይ የመጣ ማንም ሰው የለም። ዙፋን ላይ የሚቀመጡት ከይሁዳ ነገድ የሚመጡ ሰዎች ብቻ ነው የነበሩት። ስለዚህ ሌዋውያኖች ወይም የይሁዳ ነገዶች ይህንን ሁለት anointing ወይም office combine አድርገው የሚሄዱ አልነበሩም። So office ኡ combination አልነበረውም በብሉይ ኪዳን። በአዲስ ኪዳን ግን ሲመጣ ግን እግዚአብሔር ለምሳሌ እኛን በክርስቶስ ያመንን ሰዎች ምንድን ነው ያደረገን? ዮሐንስ ራእይ ምዕራፍ 1 እንደሚናገረው፣ ምዕራፍ 5ም እንደሚናገረው ምንድን ነው እሱ የሚለው? በደሙ ዋጅቶን ለአባቱ መንግስትም ካህንም እንድንሆን ላደረገ፣ kings and priests፣ ሁለት office ኦች አንድ ላይ። ታርደሃል፣ በደምህ ከነገድ ከቋንቋ ከወገን ከህዝብ ሁሉ ዋጅተህ ለአምላክ መንግስትም ካህንም እንዲሆኑ አደረግካቸው፣ እነሱም በምድር ላይ ይገዛሉ ይላል። ስለዚህ አሁን ሁለቱ office ኦች በክርስቶስ ውስጥ combine ሲደረጉ እንመለከታለን ማለት ነው። ስለዚህ ክርስቶስ walk ያደረገበት የክህነት ስርዓት የመልከ ጼዴቅ ስርዓት ነው እንጂ የአሮን አይነት ስርዓት አይደለም። የመልከ ጼዴቅ the highest rank የሆነ ወይም ትልቅ ስልጣን ያለው፣ በ rank ም ከፍተኛ የሆነ የክህነት office ነው ወይንም ስርዓት ነው። ኢየሱስ የመጣውም በዚህ ነው። ኢየሱስ አይሁዳዊ ነው፣ ከይሁዳ ወገን ነው ይላል ዕብራውያን ላይ። ከይሁዳ ወገን ሆኖ ግን Bible ሲናገር በገዛ ደሙ ወደ ሰማያዊቱ ድንኳን ገባ ነው የሚለው። በገዛ ደሙ፣ የገዛ ደሙን ይዞ ከገባ ኢየሱስ የክህነት ስራ እየሰራ ነው። ለዛ ነው ዕብራውያን ሊቀ ካህኑ፣ ያውም ታላቅ ሊቀ ካህን የሚለው፣ ከ rank ም ትልቁ ማለት ነው። ስለዚህ ኢየሱስ እንደ ካህንም ነበረ፣ ኢየሱስ ደግሞ እንደ ንጉስም ነበረ። በክርስቶስ ውስጥ የነበረው ስርዓት the highest rank የሚባለው ነው። አብሮም የሰራው ከመንፈስ ቅዱስ ጋር ነው። ሰዎች the highest rank, which is the Holy Spirit፣ በዚህ ልክ እንዲሰራ አብሯቸው ሲመጣ reject ያደረጉት ነበረ። ይሄንን ሳይሆን the lowest rank የሚመርጡበት መንገድ ነበረ። ይሄንን in detail በ part two እናነሳዋለን። ነገር ግን ዛሬ እግዚአብሔር የስርዓት አምላክ ነው ብያችኋለሁ። ከኛ ጋር ከእያንዳንዳችን ጋር operate የሚያደርግበት the highest rank አለው። እሱን ነው የሚፈልገው። የእግዚአብሔር perfect ፈቃዱ ይሄ ነው። ይሄ ነው በክርስቶስ የመጣው። ለዛ ነው Bible አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የንጉሥ ካህናቶች ብሎ እኛን የሚጠራን። የንጉሥ ካህናቶች፣ royal priesthood ማለት king ም ናችሁ priest ም ናችሁ፣ ንጉስም ካህንም ናችሁ ማለት ነው። በዚህ order ነው እግዚአብሔር የሚፈልገን። ይሄ the highest rank ነው። ግን ቅዱሳኖች የምትመለከቱኝ ሁላችሁም አሁን በዚህ ሰዓት ይሄንን the highest rank ላይ ሆናችሁ ላይሆን ይችላል የምትመለከቱኝ። እግዚአብሔር rank ኣችንን እንድንጨምር የሚፈልገው ነገር አለ። ያ በመንፈስ ቅዱስ በኩል ብቻ ሊሆን የሚችል ነገር ነው። እነኝህን ነገሮች እናወራለን በ part two በ part three ላይ። ግን ይሄኛውን conceptually በመጀመሪያ ደረጃ የእግዚአብሔርን የልብ ሀሳብ ሁላችሁ እንድታውቁ ነው። የመልከ ጼዴቅ ስርዓት እግዚአብሔር መስርቶ በክርስቶስ እኛንም ያሰበንም የጎበኘንም በዚህ ነው። እንደገና የማይጸጸትበትም ደግሞ ስርዓት ነው። ማለ ግን አይጸጸትም። Why? ምክንያቱም ስርዓቱ የተመሰረተው በመንፈስ ቅዱስ ስለሆነ ነው። The highest office የምንለው ማለት ነው። ጌታ ለዘላለም የተባረከ ይሁን። So ይሄንን deep እያየን እንሄዳለን በ part two ም ላይ። So እግዚአብሔር rank ኣችን እንድንቀይር ይፈልጋል። ግን የእግዚአብሔር የዘላለም ሀሳቡ ይሄ ነው። የመልከ ጼዴቅ ስርዓት ነው የተመሰረተው ወይም ደግሞ the highest office በሚባለው rank ን ያሰበን። ይሄ የቸርነቱ ስራ ነው። ይሄ የምሕረቱ ስራ ነው። ይሄ የፍቅሩ ስራ ነው። ይሄንን ሁላችሁም አውቃችሁና አምናችሁ ወደዚህ የ rank ከፍታ ላይ ለመግባት መወሰን መጨከን አለባችሁ። እግዚአብሔር ፈቃደኛ ከሆነ እኛንም ፈቃደኛ መሆን ያለብን ማለት ነው። ሃሌሉያ። ከፍተኛው ስለሆነ የማይፈርስ የዘላለም በትልቅ office በትልቅ ስልጣን የተመሰረተ ነው። ስለዚህ ሁላችሁም የምትመለከቱ ይህንን level መያዝ መጨበጥ አለባችሁ። ከዚህ ውጭ ሌላ እየተለማመድኩኝ ነኝ ወይ የሚለውን በ part two ላይ reflect እናደርጋለን። ነገር ግን ምናልባት ይሄንን ክሊፕ የተለያየ ቦታ ሆናችሁ ለማየት እድል ያገኛችሁ ሰዎች፣ ምናልባትም አዳዲስ ሰዎች ከሆናችሁ፣ እግዚአብሔር ከእሱ ጋር በምን ልክ ህብረት እንድታደርጉ የሚፈልገውን ስርዓት ሳይጸጸት የመሰረተውን ስርዓት ነው እያወራን ያለ ነው። ያውም የመልከ ጼዴቅ ስርዓት በመንፈስ ቅዱስ የሆነ የእግዚአብሔር መንግስት ስርዓት ነው። ስለዚህ ከዚህ ስርዓት ከዚህ rank ውጭ ህይወታችሁ ተመስርቶ እንዳለ ካልተሰማችሁ አሁንም ፊታችሁን ወደ ኢየሱስ እንድታዞሩ፣ ልባችሁ እንድትከፍቱ፣ ይሄን በመልከ ጼዴቅ ስርዓት የክህነትን ስርዓት የፈጸመልንን ኢየሱስ ክርስቶስን በልባችሁ እንድታነግሱና የዘላለም ሕይወት እንድትይዙ ልጋብዛችሁ እፈልጋለሁ። ሁላችሁንም ማለት ነው። ስለዚህ እኔ አሁን አንተ የምትለው ነገር አላቀውም፣ በዚህ ሁኔታ እየኖርኩ አይደለም፣ መንፈስ ቅዱስም በልቤ እንዳለም እርግጠኛም አይደለሁም ካላችሁ እግዚአብሔር ፈቃደኛ ነው። ልባችሁን ከፍታችሁ ከኔ ጋር ይህንን አጭር ጸሎት መጸለይ ትችላላችሁ። ዝግጁ ከሆናችሁ አብረን መጸለይ እንችላለን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ኢየሱስን ለእኔ ኃጢአት ወደ ምድር ስለላከው፣ ኢየሱስ እንደሞተ ከሞትም በትንሣኤ ኃይል እንደተነሳ በሙሉ ልቤ አምናለሁ። ለዘላለምም ኢየሱስ ክርስቶስ ዛሬ የሕይወቴ ጌታ አድርጌ ሾሜዋለሁ። ኢየሱስ ለዘላለም ጌታ ነው። እችን simple prayer ከኔ ጋር ካረጋችሁ አሁን የምናወራው ከእግዚአብሔር ጋር የጀመራችሁት relationship ከፍ ወዳለ ደረጃ የሚያድግበትን ነገር ጉዞ ትጀምራላችሁ ማለት ነው። እግዚአብሔር በኃይል ይባርካችሁ። Bless you, love you። በ part two እንገናኛለን። ሻሎም።